ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ አንድ ጠቃሚ የሆነ ሀሳብ ወደ እናንተ አደርሳችኋለሁ። የማደርሳችሁ ሀሳብ ደግሞ ለምንድን ነው እህቶቻችን የተሻለ ወንድ ወይም ደግሞ ስኬታማ በብርም ሊሆን ይችላል፣ በትምህርትም ሊሆን ይችላል፣ በተለያየ የሙያ ዘርፍ ውስጥ ያሉ ነገር ግን ስኬታማ የሆኑ ወንዶችን ለምን ይፈልጋሉ የሚለውን ዋና ዋና ሀሳቦችን ወደ እናንተ አደርሳችኋለሁ። እንግዲህ አንድ ወንድ ስኬታማ ወይም ሀብታም ነው ሲባል የግድ ገንዘብ ከቤተሰቡ የወረሰ ወይም ደግሞ ባልተፈለገ መልኩ ገንዘብ አግኝቶ ወይም ባልተፈለገው መልኩ ስልጣን ላይ ቁጭ ብሎ በተለያዩ ምክንያት የትልቅ ቦታ የደረሱ ወንዶችን ስለነሱ ሳይሆን የምናወራው፣ ነገር ግን ጥሮ ግሮ በራሱ ችሎታ፣ በራሱ አቅም፣ በራሱ ነገሮችን አድርጎ ስኬታማ የሆነ ወንድ በብርም ሊሆን ይችላል፣ በተለያዩ ጉዳዮችን በተለያዩ ቦታ ላይ ብቻ ህይወቱ የተሟላለት ወንድን ለምንድን ነው እህቶቻችን የሚፈልጉትን የሚለውን ሀሳብ ወደ እናንተ አደርሳችኋለሁ። በነገራችን ላይ እንደዚህ አይነት ወንድ በእህቶቻችን መፈለግ እንደኔ ስሜት ትክክል ነው ብዬ ነው የማስበው። እህቶቻችን ይህንን የሚፈልጉበት ዋና ዋና ምክንያቶችን rational በሆነ መልኩ፣ ማለት ሳናዳላ ለወንድም ለሴትም ሳንል፣ ነገር ግን ትክክለኛ የሆኑን ሀሳብ ማስቀመጥ አለብን። አንዳንዱ ሀሳቦች እንግዲህ ለወንድሞች የሚዋጥ ባይሆኑም ነገር ግን አንዳንዴ እውነትን መዋጥ መቻል አለብን። ያንን ሀሳብ ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ እህቶቻችን የተሻለ፣ ይቅርታ፣ የተሻለ ወንድ በመፈለጋቸው ኃጢአተኝነት ስሜት እንዳይሰማችሁ ወይም ደግሞ ጥፋተኛነት ስሜት እንዲሰማችሁ አይገባም የሚል አቋም ስላለኝ ነው። እንግዲህ እህቶቻችን የተሻለ ወንድ ወይም በብርም ሊሆን ይችላል፣ በሀብትም፣ በትምህርትም፣ በስኬትም የተሻለ ወንድ የሚፈልጉበት የመጀመሪያው ነገር ያ የተሳካለት ወንድ ካልተሳካለት ወንድ አንጻር ስናየው stylish ነው ወይም style አለው። በተለይ ከአለባበሱ ጋር ጥሩ አለባበስ ይለብሳል። ስኬታማ የሆኑ ወንዶች ጥሩ አለባበስ ይለብሳሉ፣ ስፖርት ይሰራሉ፣ ራሳቸውን ይጠብቃሉ። ስለዚህ በሌላ አነጋገር ምን ማለት ነው? እንደዚህ የሚያደርጉ ወንዶች በሴቶች ተፈላጊ ናቸው። አለባበሳቸው የሚያምር፣ ምክንያቱም አንዳንዴ እኮ ፍቅር ራሱ በአይን ይገባል የሚባለው ነገር እውነት ነው። የሚማርክ ነገር ሲሆን ነው ደስ የሚለው። ስለዚህ ስፖርት ጤንነቱን ይጠብቃል። ጤንነቱ ጠበቀ ማለት ለነገ ህይወቱ ከእሷ ጋር ሲኖር ጤነኛ ወንድ ይፈልጋሉ። የሚታመም አይሆንም። Family ን take care የሚያደርግ ይሆናል። ራሱን ይጠብቃል። ሱስ ውስጥ አይገባም። የተለያዩ ነገሮች ውስጥ አይገባም። ስለዚህ እንደዚህ አይነት ወንድ ተፈላጊ ነው። ሁለተኛው ደግሞ ስኬታማ የሆኑ ወይም የተሻሉ ወንዶች ተነሳሽነት አላቸው። በስራቸው ቦታ ላይ ተነሳሾች ናቸው። ለስኬት የተለየ ስኬት ለማምጣት ተነሳሾች ናቸው። ለልጆቻቸው፣ ለ family፣ ለሁሉም ጥሩ ነገር ለማድረግ motivation አላቸው። ውስጣቸው መልካም የሆነ ነገር አለ። በዚህ ምክንያት ተፈላጊ ይሆናሉ። እነዚህ አይነት ወንዶችም እህቶቻችን በመፈለጋችሁ ትክክል ናችሁ ብዬ አስባለሁ። ሶስተኛ የሚፈልጉበት ምክንያት ደግሞ ስኬት ያመጡ ወንዶች ወይም የተሻሉ ወንዶች በራስ የመተማመን አላቸው። ሲያወሩ ደስ ይላሉ። በተለይም ደግሞ እህቶቻችን ሲያወራ ደስ የሚል፣ አንደበቱ የሚማረክ ወንድ ደስ ይላቸዋል። ስለዚህ እንደዚህ አይነት ወንዶች የተፈለጉ ናቸው። ራሱን ያውቃል፣ ማንነቱን ማለት ነው። የበታችነት ስሜት አይሰማውም። ገንዘብ ስለሌለኝ ነው፣ ስላልተሳካልኝ ነው እንደዚህ የምትሆኝ ምናምን እያለ ዘባዝንኬ አያበዛም ማለት ነው። ስለዚህ ስኬታማ ለመሆን ይጥራል፣ ካልተሳካለትም ማለት ነው። ከተሳካለትም ደግሞ ስኬቱን ለእህቶች ለማቋደስ እርግጠኛ ይሆናል፣ ፍላጎት ይኖረዋል። ስለዚህ በራሱ የሚተማመን ይሆናል ስኬታማ ሲሆን ማለት ነው። እና እንደዚህ አይነት ወንዶች ተፈላጊ ናቸው። በአራተኛ ደረጃ ጊዜ ደግሞ በችግር ጊዜ ደራሽ ነው። ለምሳሌ ቤተሰቦቿ ሲቸገሩ ይረዳል። እሷ በታመመች ጊዜ ይረዳል። በጣም ወሳኝ በሆኑ ነገሮች ላይ እሷ የሚያስፈልግላትን ነገር ያደርግላታል። ስለዚህ እንደዚህ አይነት ወንድ ብትፈልግ ሊፈረድባት አይችልም። ስለዚህ እንደዚህ ለመሆን መጣር ነው እንጂ complain ማድረግ፣ መተቸት፣ ሴቶች ገንዘብ ይወዳሉ፣ ሀብታም ነው የሚወዱት ምናምን እያልን መናገሩ ትክክል አይደለም ብዬ አስባለሁ። አምስተኛ ደረጃ ላይ ደግሞ የሚፈልጉበት ምክንያት እንደዚህ አይነት ወንዶች ቸሮች ናቸው። ለተቸገሩ ይሰጣሉ። ለሌሎች ደግሞ ነገሮችን በነፃ ማድረግ ይፈልጋሉ። በብድር አይደለም ነገሮችን ማድረግ የሚፈልጉ። ስለዚህ ይሄ ነፍስያቸውን ወይም ውስጣቸው ያረኳል። ስለዚህ ስኬታማ የሆኑ በገንዘብም በምንም በምንም ብንሄድ የተሻሉ ወንዶች በእህቶች ተፈላጊ ናቸው። መፈለጋቸውም ትክክል ነው ብዬ ነው የማስቀምጠው። ሌላው ስድስተኛ ደግሞ ብልሆች ናቸው። አንድ ሰው እኮ የሚሳካለት ብልህ ስለሆነ ነው። ገንዘብ አያያዝ ያውቅበታል። ስራ አካባቢ ላይ ከሰዎች ጋር ያለው ግንኙነት መልካም ይሆናል። ቤተሰቡ manage ማድረግ ይችላል፣ እሷ manage ማድረግ ይችላል። ስለዚህ ብልህ የሆነ ወንድ ይፈልጋሉ። ብልህ የሆነ ወንድ ደግሞ በብዙ ነገሩ ስኬታማ ነው። ስለዚህ መፈለጋችሁ ትክክል ነው ብዬ ያስቀመጥኩበት አንዱ ምክንያት ይሄ ነው። መጨረሻ ላይ ደግሞ ስኬታማ ወንድ ወይም ደግሞ ሀብታም የምንለው በገንዘብ ብቻ ሳይሆን በብዙ ነገሮች የተሳካለት ወንድ የምንለው ሰው ደግሞ አስደሳች ነው። ጥሩ ጊዜ እንዴት ማሳለፍ እንዳለበት በደንብ ያውቃል። ስለዚህ እህቶቻችንን የማይረብሽም፣ እነሱን ለማስደሰት ጥረት ያደርጋል። ስለዚህ በእነዚህ ምክንያቶች እህቶቻችን የተሻለ ወንድ ወይም ስኬታማ ወንድ መፈለጋችሁ ትክክል ነው ብዬ የራሴን አስተሳሰብ አስቀምጫለሁ። እስቲ እናንተም እስቲ ምንድን ነው እኔ የረሳሁት ነገር ካለ፣ የቀረ ካለ እናንተም አዳርጉ። ወንዶች ጋር ያለ ማለት ስኬታማ ወይም ሀብታም የሆኑ ወንዶች ጋር ያሉ quality ዎችን ንገሩ። መፈለጋችሁ ኃጢአት አይደለም ብዬ አስባለሁ። እንደውም እኮ ቤተሰብ ሲጠየቅ እኮ ምን አለው ነው የሚሉት አይደል? ድሮ እንደዚህ ያደርጋል፣ እንደዚህ ቤተሰቡን ያስተዳድራል፣ ያኖራታል ምናምን ብሎ ነው ልጅን ለመጠየቅ እንኳን ሽማግሌዎች ሲሄዱ የሚናገሩት ማለት ነው። እንደውም አንድ አሁን እየተቀለደ የመጣው ምንድነው? ምን አለው ብሎ ሲጠየቅ mood አለው ነው የሚባለው ማለት ነው። እና የአሁን ጊዜ ወንድ mood ሳይሆንም ሊያስፈልገው የሚገባ ብዙ ነገሮችን አሁን ቀደም ብዬ የጠቀስኳቸውን ነገሮች ከነሱ ውስጥ ሁሉንም ባይሆን የተወሰነ ነገር ቢኖረው እና ለወደፊት ደግሞ ጥረት ቢያደርግ ይሳካለታል፣ የሚፈልገውን ህይወት ማድረግ ይችላል። እና እህቶቻችን ደስተኛ የማይሆኑትም ይሄን ነገር ስላጡ ነው ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። የቀረ የምትሉትን ከስር ጻፉ። በሌላ ጠቃሚ በሆነ ቪዲዮ እንገናኛለን። መልካም ጊዜ ለእህት ለወንድሞቼ። አመሰግናለሁ።